ያው ህዳር 8 ቀን ነው ስራውን የጀመርነው እና ተዚያን ቀን ጀምረን እስካሁን ባለው እየሰራን ነው። ያው ጥሩ ጥቅም አገኘን ባንልም ያው የዳቧችን እየሰራን ነው። ትንሽ ትንሽ በቃ በየግላችን ቁጠባ የሚያስቀምጠናል። ተድሮ ትንሽ የተሻለ ነው የምለው ነገር ቢያንስ 1,000 ብርም 2,000 ብርም በኪሳችን አለ ብዬ የምተማመነው እሱ 30,000 ብር የገዛሁት እስከ ፍቃዱ 31,040 ብር ነው የፈጀብኝ። ቢያንስ እዚህ አሁን ልበልህ ከዚህ በፊት የቀን ስራ ነው የምሰራ። ዛሬ ሰርቼ ነገ አጠፋታለሁ። በዚያው ላይ በቃ ስራ የለም። እኔ በቃ ይሄ ያልሆነ ሀሳብ ነበር ሳስብ ሞል፣ ግን አሁን በቃ ስራ ቢያንስ ምንም ብትሆን ይችን ተጀመርኩ በኋላ በቃ ወደ ስራ ነው ትኩረቴን አድርጌ የምሰራ። የመንግስት ድጋፍ እስካሁን በቃ ይሄ ነው የምለው እኔ ፈቃዱን ከመስጠት ውጭ ያገዙን ነገር የለም እስካሁን። ተዚች አሁን ተምናያት ቦታ ላይ 75,000 ብር ሽጫለሁ። እና በቀን መቼም አልሰራንም ቢባል መቼም 2,000 ብር እንሰራለን። አሁን በቀን 2,000 ብር ማገኝ ከሆነ ያኛው ግን በክሊቸር ወይም እንትን ቢሆን 10,000 ብር መሆን ይችላል። ሁለቱ ባጁ 10,000 ብር ይሆናል ብዬ ነው የምገምት። ግን እዚህ ግን እኔ 2,000 ብር ነው የምሸጠው።
በኮብልማ ተደራጅተን ብንሰራ በመንግስት 3 ከ50 ነው አሁን እዚህ የሚታሰበው። ደንበጫ ላይ የተወሰኑ ልጆች ያው አንድ ኮብል በ3 ከ50 ማለት 100 ኮብል ብሰራ 300 ብር፣ 350 ብር ማግኘት ይችል ነበር። ግን እዚህ 100 ኮብል ሰርቼ 100 ብር ነው ማገኘው። ልዩነት አለው በጣም። ተደራጅቶ መስራት የተሻለ ነው።
መንግስት ስራ ሰራ ነበረ። የጥበቃና ጥበቃ ላይ አንድ 4 አመት ሰርቻለሁ። ጽዳትና ተላኪ ሆኜ አንድ 4 አመት ሰርቻለሁ። ከዚያ ስራ የተሻለ ነው ብዬ ወደዚህ ስራ ለቅቄ ጀመርሁኝ። የመጀመሪያ ስራ ስጀምር መጀመሪያ 5,000 ነው የነበረ ወደ ከብት ማድለብ ስገባ ማለት ነው። ያው አሁን ከድልብ ከጀመርሁኝ ወዲህ ያው መኖሪያ ቤቴ ላይ አምስት ሰርቪሶችን ሰራው። ይሄን የምታዩትን ግንባታ የከብት ማድለቢያ ሰራሁኝ። እዚህ ሁለት ክፍሎች የምታዩዋቸው አንዷ የመኖ መከመሪያ፣ አንዷ የብሪንጥና የሰራተኛ ቦታ የሚሆን እዚህ ገነባሁኝ። እንደገና ተጨማሪ አንድ የከተማ ቦታ ገዝቻለሁ። ያው ስራው በስራ ድልብ በምናደልብ ሰዓት የመኖ አቅርቦት አገሪቱ ላይ የለም፣ እዚህ ደንበጫ ላይ ማለት ነው። እጥረት አለ። እኛ ያው ሳርና እዚህ አካባቢ ላይ የሚመረቱ ምርቶችን ሳር፣ የኑግ ገለባ፣ የዳጉሳ ገለባ እነዚህን ነው የምንመገበው።
ሌላ በባለሙያ ተደግፎ የሚመጣ ቀለብ የለም። እዚህ በእኛ በራሳችን ብቻ የምናገኘው በዚህ በተፈጥሮ በተለመደው እንጂ ሌላ እንትን የለንም። እኛ ላይ የሚደረግልን ድጋፍ ብዬ የማስበው በፊት ከነበርንበት ቤታችን ላይ ከምናደልበው ድልብ ወደዚህ ወጠን ሰፋ ትንሽ ከነበረው ከቤታችን ቦታ ትንሽ ሰፋ ስላለች እንደ ልባችን እንዝናናለን። ከብትም አውጥተን ፀሐይ እናሞቃለን። ይሄ ብቻ እንጂ ያው የተደረገልን ምናልባት ከበፊቱ ይሻላል ነው እንጂ አሁንም የተደረገልን ነገር ጥሩ ነው ብዬ አይደለም። ገበያ ትስስር የሚባል ነገር ራሳችንን በራሳችን ጥረን ካልሆነ በስተቀር ገበያ ከዚህም ቦታ ሄዳችሁ እንዲህ እንዲህ አይነት ከብት አምጡ፣ እዚህም ቦታ አለላችሁ፣ እንደገና ደግሞ ያደለባችኋቸውን ከብቶች እዚህም ቦታ ሽጡ ሽጡ፣ እንደዚህ አይነት ድርጅት አለ የሚገዛ ምናምን ብሎ አንድም ባለሙያ የሚጠይቅም የለም። እስኪ የደለበ ከብት እንዴት አይነት ከብት አላችሁ ብሎ የሚያይም የለም።